ሙስሊሞች መገለጫ ቪዲዮ ተብሎ የተለቀቀውን እዩትኝ።
ኢየሱስ ሞቶልሻል፣ እኔ ሙትልኝ አላልኩትም። እንኳን እኔ ሁላችንም የ petition ፊርማ አሰባስበን ሙትልን አላልነውም።
ታዋት አርቲስት እንግዲህ ያው ታዋቂ የፊልም ተዋናይ ነች። አላሁ አክበር ጉዞ ወደ ኢስላም በማለት ፎቶዋን እያጋሩ ነበረ።
ካፊር እስከሆነ ድረስ ከእሱ ጋር ኒካ ማሰር ለሴት አይፈቀድላትም። ለወንዱ ግን የሁድያ እና ነስራንያ ከሆነች ይፈቀዳል።
እንዴት እኮ እንደምወዳት ምናምን ብላ አታዝገኝ ሐቢቢ።
እዚህ ውስጥ ማን ነው ከሃዲ? Valentine Day ተብሎ የሚከበር ቀን አለ መሰለኝ፣ የፍቅረኛሞች ቀን ምናምን። ላሪ ኪንግ የሚባለው ታላቁ የአሜሪካ ጋዜጠኛ እንዲህ ይላል። አንዴ በ Valentine ቀን የሆነች ምወዳት ልጅ ቀለበት ሰጠችኝ። እኔም ያንኑ ቀለበት ሄጄ
የእስራኤል ታማሚ ብናገኝ አናክመውም እንገለዋለን ያሉት እነዚህ ሁለት የአውስትራሊያ ነርሶች አሁን ላይ መነጋገሪያ ሆነዋል። አሁን ላይም የአውስትራሊያ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሉ በሁላችሁም ላይ ሰይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች ይዤ ቀርቤያለሁ። እነዛን ቪዲዮዎችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ኢስላሞች like በሰት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ኖ ዛሬም ምርጥ ምርጥ ቪዲዮዎችን ይዤ ቀርቤያለሁ። ወደ መጀመሪያ ቪዲዮ ወስዳችኋል።
አላህ ሆይ፣ አንተ በራስህ የተብቃቃህ ጌታ ነህ። እኔ ከመንገድህ ባፈነግጥም ካንተው ከጃይ ነኝ። አውቃለሁ አንተ ብርቱና ኃያል የሆንክ ጌታ ነህ። እኔ ግን ሕይወት ያደከመኝና ብርታትን ካንተው ፈላጊ ነኝ። አንተ አሸናፊውና የተከበርክ ጌታ ነህ። እኔ ግን ያለ አንተ የተሸነፍኩና የተዋረድኩ ነኝና በድካም ጊዜ ብርታቴ፣ በስብራት ጊዜ ጠጋኜ ሁነኝ ጌታዬ።
ከመጀመሪያ ቪዲዮአችን ጥሩ የሆነ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ሁላችንም ረመዳን ከመድረሱ በፊት አፉ ተባብለን ረመዳንን በንጹህ ስብዕና እንቀበለው። ወደ ቀጣይ ቪዲዮ ወስዳችኋለሁ። ቁርአንን በኢስታንቡል ላይ ማለት ነው፣ ቱርክ ማለት ነው፣ ቱርክ ኤምባሲ ፊት ለፊት ሲያቃጥል የነበረው ግለሰብ ምን እንደተከሰተበት ቪዲዮ እንይ።
እኔ እንደነዚህ አይነት ሰዎች ብቸኛው አማራጩ እንደዚህ መደረግ ነው። ትናንትና እንግሊዝ ቱርክ ኤምባሲ ፊት ለፊት ላይ ቁርአንን ሲያቃጥል የነበረው ግለሰብ ባልታወቀ ግለሰብ ተወግቶ ወድቋል። ወደቅ ብቻ አይደለም፣ እንደዚህ ሲመታም ነበር። ይህ ሰውን ሃይማኖት አትንኩ፣ አትስደቡ። መወያየት ከሆነ በስነ ስርዓት መወያየት ይቻላል፣ መጠያየቅ ይቻላል፣ ህዝብን በሚያስተምር መልኩ እንጂ እስልምናን ስትሰድቡ ሰዎች የበለጠ ስለ እስልምና እንዲያውቁ ነው የምታደርጓቸው። የበለጠ ሰው ወደ እስልምና እንዲመጣ ነው የምታደርጓቸው። ተግባባን። ግን የኔን ነብይ ሰድበህ፣ የኔን እምነት ሰድበህ ያንተ እምነት ተከብሮ ይኖራል ብለህ አታስብ። መጀመሪያ የኔን እምነት ስታከብር ነው ያንተን እምነት የማከብርልህ። አሁን ላይ ምዕራባውያን ትክክለኛ መፍትሄ አግኝተዋል ብዬ አስባለሁ። በተለይ ሙስሊም ጠሎች እንደዚህ ቁርአን የሚያቃጥሉ ምናምን ምናምኖች እኔ ከአሁን በኋላ ጥሩ ትምህርት ተሰጥቷቸዋል ብዬ ነው የማስበው። እንግዲህ መንግስት ፍትሐዊ መሆን ካልቻለ ማህበረሰቡ በራሱ ፍትህን ማስፈን ይጀምራል ማለት ነው። የሰውን ሃይማኖት አትንኩ፣ አትሳደቡ። በስነ ስርዓት መጠያየቅ፣ መማማር የሚቻልበት ብዙ መንገዶች አሉ። እኔ አሁን ለአንዳንዶቻችሁ ይሄ የማወራው ነገር የ polite ንግግር አይገባችሁም፣ ግን ብዙዎች የሚረዱኛሉ ብዬ ነው። ሰላም አለይኩም ወረሕመቱላህ ወበረካቱ።
እንግዲህ የዚህ ሰውዬ ቪዲዮ እዚህ ዩቲዩብ ላይ ማሳየት አይቻልም። ሲወጋ ሲመታ ያለበትን ቪዲዮ ዩቲዩብ እንግዲህ ያወርደዋል፣ ስለሚያጠፋው ነው እንጂ ማሳየት እችል ነበረ። እጅግ በጣም ደስ ያለኝ ቪዲዮ ነው። አልሐምዱሊላህ። ያ ግለሰብ ምን ሲለው ነበረ? እንግዲህ ይህ እምነቴ ነው፣ እንዴት እንዴት አደርጋለሁ በማለት እየሰደበው ሲቀጠቅጠውና በስለትም ሲወጋው ነበረ። እንግዲህ ያው እምነትን የሚነኩ ሰዎች በጣም በዝተዋል። ሀገራችንም ላይ እንግዲህ እስልምናን የሚሳደቡ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚያንቋሽሹ፣ አላህን የሚሳደቡ ሰዎች አሉ። እነዚህ ሰዎችም እጣ ፋንታቸው እንደዚህ እንደሚሆን መጠንቀቅ አለባቸው። ሁላችሁም ግን ለዚህ ቪዲዮ ሁላችንም አላሁ አክበር እያልን comment ላይ እንጽፋለን። አላህ ሱብሓነሁ ወተዓላ ቁርአን አውርዶታል ከ1400 ዓመታት በፊት፣ ምጠብቀው እኔ ነኝ ብሏል። ኃላፊነቱን እንግዲህ ወደ ራሱ አምጥቷል። ማንም ሰው ያንን ቁርአን ለማጥፋትም ለመጉዳትም አይችልም።
ብዙዎች አይተናል። ቁርአንን እንግዲህ ጉዳት አድርሰው ወይም ደግሞ ቁርአን ላይ የማይሆን ነገር አድርገው የማይሆን ነገር የደረሰባቸው ሰዎች አሉ። አላህ ሱብሓነሁ ወተዓላ ቁርአን ጠብቃለሁ እንዳለው ይጠብቀዋል። እኛ ግን ቁርአን ላይ በደንብ ማጥናት፣ እንደዚሁ መቅራትና እንደዚሁም ደግሞ በቻልነው አቅም በቁርአን መኖር አለብን። እና ወደ ቀጣይ ቪዲዮ ወስዳችኋለሁ። ብዙዎችን ያነጋገረው የታዋቂዋ አርቲስት ጉዳይ ነው። ይህች የምታዩዋት አርቲስት እንግዲህ ያው ታዋቂ የፊልም ተዋናይ ነች። እንግዲህ በቅርቡ የለቀቀችው አንድ ፎቶና ቪዲዮ ነበር። በቀን መጀመሪያ ፎቶዎቹን ላሳያችሁ። ሱብሃነላህ፣ እንግዲህ በሂጃብ ያለውን ውበት ተመልክተናል። ሂጃብ ውበት ለካ በሂጃብ ነው እያሉ comment ላይ ሲጽፉ ነበር። ብዙ ሙስሊም የሆኑ ሰዎች እቺ ሴት ሰለመች ወይ በማለትም እየተነጋገሩባት ነበረ። ካፊሮች ደግሞ አንጀታቸው አሮ ኦርቶዶክስ አይደለሽም፣ ካፊር አይደለሽም ወይ፣ ለምን እንደ ካፊር አትለብሽም አትሆኝም ብለዋት ነበር። ይቺ ሴት እንግዲህ ያው በመስጊድ ውስጥ ተገኝታ አንድ ቪዲዮ አጋርታለች። ከኋላዋ እንግዲህ ያው ቁርአን ተከፍቶ እሷም ቁርአኑን እየሰማች ቪዲዮ እየቀረጸች ያለችበትም ሁኔታ ነበር የለቀቀችው። ብዙዎች እስልምናን የተቀበለች መስሏት አላሁ አክበር አላሁ አክበር ጉዞ ወደ ኢስላም በማለት ፎቶዋን እያጋሩ ነበረ። እንግዲህ እስልምናን መቀበሏን በምንም ተአምር ማረጋገጥ አንችልም። ምክንያቱም ፎቶና ቪዲዮ ነው የለቀቀችው፣ እስልምናን ተቀብያለሁ አላለችም። ስለዚህ ይቺ ሴት እስልምናን ተቀብላ ሳይሆን ሄዳ ይህንን መስጊድ ሂጃብ አድርጋ ጎብኝታ ነው። አላህ ሱብሓነሁ ወተዓላ እስልምናን ይወፍቃት ነው የምንለው። ነገር ግን በጣም ተገርመናል። ሂጃብ ምን ያክል ውበት እንደሚሰጥ፣ ምን ያክል ግርማ ሞገስ ለሴቶች እንደሚሰጥ እንግዲህ ማየት ችለናል። አላሁ አክበር። ለምትሸፋፈኑ እህቶቻችን እንግዲህ አላህ ሱብሓነሁ ወተዓላ እንግዲህ ከዚህ በላይ ውብ ያድርጋችሁ፣ አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ እንግዲህ ያው በትምህርታችሁም በተለያየ በኑሯችሁም አላህ ስኬታማ ያድርጋችሁ። አነስን ያየ አላህን ያመሰግናል።
ወላሂ ይሄ ቪዲዮ አላህን ለማመስገን እጅግ በጣም ሰበብ ይሆናል። እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። አነስ ይባላል። ገና የ18 ዓመት ወጣት ነው። ገና በ10 ዓመቱ ነበረ ቁርአንን ያሐፈዘው። በአሁኑ ሰዓት እጅግ በሚያሳዝን ሁኔታ የካንሰር ተጠቂ ነው። ታዲያ እንዲህ ሲል ይናገራል። እኔ አመስጋኝ አልነበርኩም። ትንሹ ነገር መተንፈስ ራሱ አላህ የሰጠን ትልቅ ጸጋ ነው። ይሄ ህመም ሲያጋጥመኝ ምን ያክል ኒዕማ ውስጥ እንደነበርኩኝ ተረዳው። በህመሜ ምክንያት ሌሊቱን ሙሉ ሳለቅስ ነው የማድረው። ብዙዎቻችን ያለንበትን ኒዕማ የምናውቀው ያንን ነገር ስናጣው ነው። አላህ የሰጠንን ማንኛውም ነገር ማመስገን መቀበል አለብን። በዚህ ህመሜ ምክንያት ወደ አላህ እንድመለስ ሰበብ ሆኖኛል። ለዚህም አልሐምዱሊላህ ብሎ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበረ፣ አልሐምዱሊላህ የምትለው ቃል ሚዛን ትሞላለች ብለውን ነበር። ሙስሊም የሆናችሁ በሙሉ ላለን ነገር ሁሉ comment እየገባችሁ አልሐምዱሊላህ እያላችሁ በደንብ copy link፣ share፣ post እያደረጋችሁ ቴምር የምትፈልጉ የትኛውም ክልል ላይ እንልካለን። በውስጥ አናግሩኝ። ቪዲዮን copy link፣ share፣ post እያደረጋችሁ አዳርሱት።
ብዙዎቻችን ያለንበት ሁኔታ በማሰብ አላህ እናማራለን። በቃ እኔ ገንዘብ የለኝም፣ እኔ በኑሮ ደረጃ ዝቅተኛ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ በማለት አላህ እናማራለን። ነገር ግን ያ አይደለም። አላህ ሱብሓነሁ ወተዓላ ማመስገን አለብን። አላህ ለሰጠን ጤና፣ ለምንተነፍሰው ትንፋሽ፣ ለሁለቱ አይኖቻችን፣ ለጆሮአችን፣ ለአፋችን፣ እንግዲህ ለሁሉም ጤናችን አላህን ማመስገን አለብን። አልሐምዱሊላሂ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ እንግዲህ ያው ሁሉንም ነገር ማድረግ የሚችል ጌታ ነው። የየትኛውም ደረጃ ላይ መድረስ እንችላለን። ስለዚህ ተስፋ አትቁረጡ ይላል ኡስታዝ።
በተለይ ወላሂ ወጣቶች ሁሌ የምመክራችሁ ተስፋ አትቁረጡ። ተስፋ አልቆረጥን እንደዋል ካለምንም የሆነ ቦታ መድረስ እንችላለን። ተስፋ እንዳትቆርጡ።
ስለዚህ ወጣቶች ሆናችሁ ተስፋ መቁረጥ የለባችሁም። በዲን ላይም ተስፋ አይቆረጥም። እንግዲህ እድሜያችሁ ቢሄድ እንኳን አላሁመ ዚድኒ ኢልመን ረሱል ሰለላሁ ዐለይሂ ወሰለም በ50ኛና በ53 ዓመታቸው ነው ያሉት። ስለዚህ ሁላችንም ተስፋ ባለመቁረጥ በአላህ ላይ ልንተማመንና አላህን ልናሸክረው ይገባል። አልሐምዱሊላህ እንበል እስቲ ሁላችንም comment ላይ። እና ወደ ቀጣይ ቪዲዮ ወስዳችኋለሁ። እንግዲህ ሁሌ ስለ እናት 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 ነው የሚባለው። ስለ አባትም እንስማ።
አባት አቢ እንዴት ሆነ ይሁን? እንዴት ተወጥተው ይሁን? ስንቴ በፈገግታ ሸውደህን ይሁን? ብቻህን ስትደክም፣ ነገሮች ሲከብዱ፣ እጅህም ሲሻክር፣ የማይታለፈውን ለእኛ ለልጆችህ ለማሳለፍ ስትል እንዴት ታገልክ ይሁን? ወንድሜ፣ እንዳታሳፍረው አባትህን። እህቴ እንዳያዝንብሽ አባትሽ። አይ አባት፣ ባይታወቀን ዛሬ ያንተ ምንነትህ፣ ልፋትህ፣ ድካምህ ባይገልጽልን፣ አንድ ቀን ሲገባን የማይታለፈውን ዋጋህን ለመክፈል እንደክም ይሆናል። ፈገግታህ፣ ቁመናህ፣ ልቦናህ ጠቅላላ አባት የሚለው ስም ያሳንስብሃል። በህይወት መኖርህ የዱንያ ሀብትን፣ የዱንያ ልፋትህ፣ ጭንቀትና ሀሳብህ ቀድሞ ቢያስረጅህም የንጉሱን ሚና ተወጥተሃልና አላህ በዱንያ ደስታን ይወፍቅህ። ቀንህ ደርሶ ወደ አኺራ ካቀናህ አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቅህ። አሚን፣ አላሁመ አሚን።
አባቶች የከፈሉት መስዋዕትነት ያው ብዙም አልተሞገሱም፣ አልተነገረላቸውም አይደል? ስለዚህ እናቶቻችንም አባቶቻችንም በህይወት ካሉ መንከባከብ፣ እነሱን ማገዝ፣ እንደዚሁም ደግሞ ሀቃቸውን መወጣት ይጠበቅብናል። አላህ በህይወት ያሉትን አባቱና እናቶቻችን ሀያታቸውን ረዥም ያደርገው፣ የሞቱትን ደግሞ አላህ የጀነት ያደርጋቸው። እነሆ ወደ ቀጣይ ቪዲዮ ወስዳችኋለሁ። እንዴት እንደምወዳት ብለህ አታዘገኝ ይላል።
እንዴት እኮ እንደምወዳት ምናምን ብለህ አታዝገኝ ሐቢቢ። ትክክለኛ የሆነው ሙሐባ ልንገርህ እንዴት እንደሆነ። ነቢዩላህ ኢብራሂም ዓለይሂ ሰላም የዛኔ ለአባታቸው إني أخاف أن يمسك عذاب من الرحمن فتكون للشيطان وليا ብለው የመከሯቸው ጊዜ ያ ነው ትክክለኛ ሙሐባ ማለት። ትክክለኛ ፍቅር ውዴታ ማለት የምትወደው ሰው የአላህ ቅጣት እንዳያገኘው የምትሳሳለት የምትፈራለት ሲሆን ነው። መጥፎ ሲሰራ ስታየው ተው ስትለው፣ በጥሩ ደግሞ ስታዘው የዛኔ ነው ሙሐባ ማለት እንጂ በየ social media ው እወድሃለሁ እወድሻለሁ ብለህ ስለተዛዛክ አይደለም። የእውነት የምትወዳት ቢሆን ኖሮ ከአላህ ቅጣት ትፈራላታለህ። ከአንተ ጋር በምታደርገው ሙራሰላ ሙሐረማ የሆነ ዓላቃ አላህ ስብሐነሁ ወተዓላ እንዳይቀጣት ትፈራላታለህ። አንቺም ብትሆኚ እህቴ የእውነት የምትወጂው ቢሆን ኖሮ ከአንቺ ጋር በሚያደርገው ሙራሰላ የአላህ ቅጣት እንዳያገኘው ትፈሪለታለሽ። ስለዚህ ባረከላሁ ፊኩም መሸዋወዷን ትተን ሐላል የሆነውን ትክክለኛ የሆነውን ሙሐባ ለመኖር እንጣር። አሰላሙ አለይኩም።
ብዙዎቻችን እንዴት እንደምወደው፣ እንዴት እንደምወዳት፣ እንዴት ምናምን እያለን እንሰክሳለን። ያ አይደለም ዋናው ነገር። የሚወዳችሁ ሰው ከሰላት እንዳትዘናጉ፣ ወደ ዲናችሁ እንድትቀርቡ፣ ከአላህ ጋር ያላችሁን ግንኙነት እንድታስተካክሉ ነው የሚያደርጋችሁ። ብዙዎቻችን ግን ያው እወደዋለሁ ብለን ሰላት ሳይሰግድ ሲቀር ምንም አይመስለንም። የሆነ ስራ ቦታ ከቀረ ግን እንዴት ስራ ትቀራለህ በማለት እንጮህበታለን። እንግዲህ ያ ሰው ካላህ ሲርቅ ተመልክተ ነው። ነገር ግን ከሆነ ቢዝነስ እና ብር ነገር ላይ ሲርቅ እንዴት ትርቃለህ እንለዋለን። ያ አይደለም ትክክለኛ ውዴታ ለአሂራ ነው። ምክንያቱም እኛ የምንኖረው ለአሂራችን አላህን ተገዝተን ለመሞት ነው። ስለዚህ የምንወደው ሰው ካለ ወደ ኢስላም እንዲመጣ፣ ካፊር ከሆነ አላህ ሂዳያ እንዲሰጠው መመኘት አለብን። ወይም ደግሞ ሙስሊም ከሆነ በዲኑ ላይ ጠንካራ እንዲሆን ወንድሞቻችን፣ እህቶቻችን፣ እንደዚሁም ሚስቶቻችን፣ ልጆቻችን ሁላችንም የምንወዳቸው ከሆነ በዚህ ጉዳይ ላይ ልናስታውሳቸው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ንቁ፣ ስገዱ ብለው በዲን ላይ ቀሰቅሱ እንደነበሩት እኛም በዛው መንገድ ነው መሄድ ያለብን። እነሆ ወደ ቀጣይ ቪዲዮ ወስዳችኋለሁ። ቫላንታይን ቀን አስመልክቶ አንድ ቪዲዮ ላሳያችሁ። ማን ነው ጥፋተኛ?
ከነዚህ ውስጥ ማን ነው ከሃዲ? Valentine Day ተብሎ የሚከበር ቀን አለ መሰለኝ፣ የፍቅረኛሞች ቀን ምናምን። ላሪ ኪንግ የሚባለው ታላቁ የአሜሪካ ጋዜጠኛ እንዲህ ይላል። አንዴ በቫላንታይን ቀን የሆነች ምወዳት ልጅ ቀለበት ሰጠችኝ። እኔም ያንኑ ቀለበት ሄጄ ለምወዳት ልጅ ሰጠኋት። ማታ ደግሞ ወደ ቤት ስመለስ የጓደኛዬ እጅ ላይ ያንኑ ቀለበት አገኘሁት አለ። ከየት አመጣህ ብዬ ጓደኛዬን ስጠይቀው የምትወደኝ ልጅ ነች የሰጠችኝ፣ እኔ ደግሞ ሄጄ ለምወዳት ልጅ ልሰጣት ነው ብሎ ነገረኝ ይላል ላሪ ኪንግ። ይሄ ጓደኛው ደግሞ የሚወዳት ልጅ መጀመሪያ ለላሪ ኪንግ ቀለበቱን የሰጠችው ልጅ ነች። ለሷ ሄዶ ቀለበቱን ሊመልስላት ነው። ላሪ ኪንግ መጨረሻ ላይ እንዲህ ይላል፣ تبا لكم من منا خائن፣ ከኛ ውስጥ ማን ነው ከሃዲ ብሎ ይጠይቃል። እስቲ በእናንተ ሀሳብ ማን ነው ከሃዲ ከነዚህ ውስጥ? ወሰላም።
Valentine Day እንግዲህ የሙሽሪኮች በዓል ነው። ብዙ ሙስሊሞች ይህንን በዓል የሚያከብሩት አሉ፣ አንዳንዶች ማለት ነው። እንግዲህ በጣም ያሳፍራል። ይህ በዓል እንግዲህ ያው ብዙዎች ሳይጋቡ ሀራም relationship ውስጥ የነበሩት ዚና የሚፈጽሙበት እጅግ በጣም አጸያፊ ግንኙነት የሚደረግበት ቀን ነው። ስለዚህ ሙስሊሞች ይህን ነገር ልታስተውሉትና ከዚህ ነገር ልትርቁ ይገባል። ወደ ቀጣይ ቪዲዮ ወስዳችኋለሁ። የሙስሊሞች መገለጫ ቪዲዮ ተብሎ የተለቀቀውን እዩትኝ።
ሱብሃነላህ ጭፈራ ነው። አላህ ይጠብቀን። ወላሂ ነው የምላችሁ። የአሁን ጊዜ social media ላይ የሚወጡ ሙስሊሞች ወንዶችም ሴቶችም ጭፈራ ላይ በዝተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ጃሂሎች እንዲህ እንደሚያደርጉ ነግረውን ነበር። ከ1400 ዓመታት በፊት ዘፈን ሐላል እንደሚሆን፣ ዘፈንን ሐላል ሙስሊሞች እንደሚያደርጉ ነግረውን ነበረ። ጥንቃቄ ልናደርግ ይገባል፣ ይህ የእስልምና መገለጫ አይደለም በማለት ብዙዎች comment ላይ ሲጽፉና ሲናገሩ ተመልክቻለሁ። አዎ፣ እስልምና በዘፈን፣ በጭፈራ፣ ሴቶች ጸጉራቸውን በመልቀቅ ከወንድ ጋር ተቀላቅሎ እንግዲህ በመጨፈር የሚተገበር እምነት አይደለም። እስልምና እጅግ በጣም የተከበረና የተወደደ፣ እጅግ በጣም እንግዲህ አላህ ሱብሓነሁ ወተዓላ ሁሉን ነገር በግልጽ ያስቀመጠው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን እጅግ በጣም ምርጥ ዲን ነው እንጂ እንደዚህ አይነት የተበከለ ዲን አይደለም። አላህ ሱብሓነሁ ወተዓላ ሁላችንም ይጠብቀን። የሰርጎቹን ጉዳይ ያው እዚህ ላይ ማምጣት አልፈልግም። ብዙ የሰርግ ጭፈራዎችን ተመልክተናል። ብዙ የሰርግ አጸያፊ የሆኑ ወንድና ሴት አንድ ላይ የሚጨፍሩበት የሚደንሱበትን አይተናል። እሱን ነገር እንተወውና ኡስታዝ ስለ ሰርግ ፉክክር የሚናገረውን እንስማ።
ወላሂ በተለይ አሁን አሁን የምንሰማቸው የእኛ የሙስሊሞች ሰርግ እጅግ በጣም ኢስራፍ የበዛበት እየሆነ በሚሊዮኖች እየወጣ ነው ለሰርግ። ፉክክር ውስጥ ገብተናል። ألهاكم التكاثر حتى زرتم المقابر ይላል አላህ። መወዳደር፣ እኔ ብዙ ሀብት አለኝ፣ እኔ ብዙ ሀብት አለኝ ብሎ ለማሳየት መወዳደር አጠፋችሁ ነው የሚለው አላህ። አጠፋቸው ህዝቦችን። ተካሱር፣ እኔ እኮ እንዲህ ነው የሰረኩት፣ እኔ እኮ እንዲህ። ትዳሩ እንዴት እንደሚቀጥል እኮ እያሰበ አይደለም ሰው። በሰርጉ ዕለት ስለሚያወጣው፣ ስለሚያሳየው ነገር፣ ስለሚያጠፋው የገንዘብ መጠን ነው እየተጨነቀ ያለው። ኢስራፍ በጣም በዝቷል። ነዓም ወሊማ ጥሩ ነው፣ ማብላት ማጠጣት በጣም የተወደደ ነገር ነው። በጣም ኢስራፍ ማድረግ ደግሞ ከልክ በላይ፣ ምናልባት ያን ሰርግ የደገሰው ሰው ቅርብ ዘመዶቹ ኪራይ መክፈል ያቃታቸው ይሆናሉ፣ የሚበሉት ያጡ ይሆናሉ። የይታይልኝ ብቻ እንዲህ አይነት ብክነቶችን አላህ ስብሓነሁ ወተዓላ ከልክሎናል። አንዱ ብክነት የሚገለጸው በገንዘብ ነው። ولا تسرفوا إنه لا يحب المسرفين كلوا واشربوا ولا تسرفوا እያለ አላህ የሚነግረን።
ወላሂ ሰርግ ላይ ሁላችንም ጥንቃቄ ማድረግ አለብን። ዳንስ መኖር የለበትም ሰርግ ላይ፣ እንደዚሁም ምግብ ማባከን የለብንም ሰርግ ላይ። ወንድና ሴት መቀላቀል የለባቸው፣ ሙዚቃ መኖር የለበትም። እንደዚሁም ደግሞ ያለንን ኒዕማ፣ ከመጠን በላይ የሆነውን ኒዕማ ለሰዎች ማጋራት ወይም ማሳየት የለብንም። በሱና ሰርጋችንን ልናደርግ ይገባል። አጠገቦቻችን ላይ ያሉ ወንድሞቻችን፣ ቤተሰቦቻችን፣ ዘመዶቻችን ሲያገቡ እንግዲህ ልንነግራቸው ልንመክራቸው ከመጀመሪያው ይገባል። አላህ ያግረው። ወደ ቀጣይ ቪዲዮ ወስዳችኋለሁ። ኢየሱስ ሞቶልሻል ለሚሉን
ኢየሱስ ሞቶልሻል፣ እኔ ሙትልኝ አላልኩትም። እንኳን እኔ ሁላችንም የ petition ፊርማ አሰባስበን ሙትልን አላልነውም። እናንተ የምታወሩት ውሸት እውነት እንኳ ሆኖ ለወደፊት ኢየሱስ መጥቶ ለእናንተ ሞቻለሁ ቢለን እኛ ሙትልን አላልህም ነው የምንለው። የሰራነው ኃጢአት ቢኖር እንኳ የፈጠረን ፈጣሪያችን ይቅር እንዲለን ማርቻውን እዝነቱን እንጠይቃለን እንጂ አንተን አንገልህም ብለን ነው የምንለው። ለማንኛውም ኢየሱስ ክርስቶስ አይሁዳዊ የሃይማኖት ሰባኪ እንጂ የሰው ልጅ ገነት ለማስገባት እና አብርሃም እንዳረዱት በግ የታረደ አይደለም። የሰው ልጅ ለመስዋዕት አይቀርብም። ዘፍጥረት 9:6ን አንብቡ።
ኢየሱስ ሞቶልሃል፣ ሞቶልሻል በየመንገዱ የሚያደናቁር ንግግር ነው። እህታችን መሰረት ቆንጆ አድርጋ መልሳለች። አልሐምዱሊላህ አላ ኒዕመተል ኢስላም። እስልምና ከሁሉም ነገር ንጹህ የሆነና ግልጽ የሆነ ዲን ነው። ለዛም ነው ብዙ ሰዎች ወደ ኢስላም እየመጡ ያሉት። እና ወደ ቀጣይ ቪዲዮ ወስዳችኋለሁ። ሙስሊም ሴቶች እንግዲህ ካፊር ወንድ ማግባት አይችሉም። ሙስሊም ወንዶች ካፊር ሴት ማግባት ይችላሉ። ምን አይነት የሚለውና ምክንያቱን እንስማ።
ካፊር እስከሆነ ድረስ ከእሱ ጋር ኒካ ማሰር ለሴት አይፈቀድላትም። ለወንዱ ግን የሁድያ እና ነስራንያ ከሆነች ይፈቀዳል። ከዚያ ውጭ ከሆነች ግን አይፈቀድም። ምንድነው ልዩነቱ? ለምን ተፈቀደ ለሱ፣ ለምን ተከለከለ ለሷ? እሱን አብራራለሁ። በእነዚያስ መካከል ላይ ያለው ልዩነት ምንድን ነው? እሱም ትንታኔ ይፈልጋል። كتابيا أو غير كتابي፣ ኪታብይ ቢሆንም አህለል ኪታብ ቢሆንም የሁዲ ነሳራ ቢሆንም ባይሆንም ሙሽሪክ እስከሆነ ድረስ አይፈቀድም። لقوله تعالى لا هن حل لهم ولا هم يحلون لهن፣ እነሱ ለእነሱም አይፈቀዱም፣ ሴቶቹም ለወንዱ አይፈቀድም አለ። ወንዶቹም ለሴቱ ሐላል አይሆኑም፣ ሴቶቹም ለወንዶቹ ሐላል አይሆኑም አለ።
ሙሽሪክ ሆነው እስካሉ ድረስ አይፈቀድም አለ። ሌላ ቦታ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለዋ የቁርአን አያ ላይ ለየት አድርጎ ነጥሎ አውጥቶ ለወንድ እንደሚፈቀድና ለሴቶች ደግሞ በማይፈቀደው እንደሚቀጥል ገልጿል። إذن ይሄ ማብራሪያ ይፈልጋል። ሑክም በሚቀመጥበት ጊዜ ያንን ሑክም መተግበር አለመተግበር የሰውየው ፋንታ ነው። በዚያ ነገር መስራት አለመስራት የእሱ ፋንታ ነው። ነገር ግን ሑክሙን ማወቅና ተገንዝቦ ሲያወቁ ማውራት ሌላ ነው። የሆነ ነገር ይፈቀዳል ሙባህ ነው ከተባለ ያንን ሙባህ ነገር መጠቀም አለመጠቀም የእሱ ምርጫው ነው። ሙባህነቱን ማወቅ ግን እስላማዊ ግዴታችን ነው። ለምን ከተባለ ካላወቅነው በሐራምነት ልንናገረው ስለምንችል፣ ሐላል ያደረገውን ሸርዑ ሐላል ያደረገውን ነገር ከኛ ከስሜታችን ተነስተን ሐራም ነው ብለን ልንናገር ስለምንችል፣ ስለዚህ ሑክሙን ማወቅ የግድ ይላል። ይህ የክርስቲያን ስጋ መስአላ እንደማለት ነው። እዚህ ላይ ትንሽ ማብራሪያ ስለሚፈልግ ሙፈሲሮች በዚህ ዙሪያ ላይ ልዩነቱን ያስቀመጡትን አጠር አድርጌ ለመግለጽ እሞክራለሁ። قال سبحانه وتعالى في سورة البقرة ولا تنكحوا المشركات حتى يؤمن። ሙሽሪካ የሆኑ ሴቶችን ኒካህ እንዳታስሩላቸው እስኪያምኑ ድረስ አለ። እዚህ ውስጥ ማን ነው የማይገባው? አህሉል ኪታብ አይገቡም። ለምን? አህሉል ኪታብ ሌላ ነው፣ ሙሽሪክ ሌላ ነው። ቁርአኑ እያወራ ያለው ስለ ሙሽሪኮች ነው። ሰበበ ኑዙሉም ከመካ ሙሽሪኮች ጋር የተያያዘ ነው። የመካ ሙሽሪኮች አህሉል ኪታብ አልነበሩ። جيد። ولأمة مؤمنة ባሪያ የሆነች አማኝ ሴት خير من مشركة ولو أعجبتكم፣ ከሙሽሪካይቱ ባሪያይቱ ሙእሚና ትሻላለች፣ ሙሽሪካይቱ በውበቷ ብታምራችሁም ማለት። ولا تنكحوا المشركين حتى يؤمنوا፣ ሙእሚን ሙሽሪክ የሆኑ ወንዶችንም ኒካህ እንዳታስሩላቸው ሴቶቹ እስኪያምኑ ድረስ አለ። ولعبد مؤمن ወንድ ባሪያ ሰው ቤት ተገዝተው የሚኖሩ ባሪያ خير من مشرك ولو أعجبكم፣ ያ ሙሽሪክ ከሆነው ወንድ ሙእሚን ባሪያ የሆነው ሙእሚን ወንድ ይሻላል፣ እሱ በውበቱ በማንነቱ ቢያምራችሁም ያኛው አለ። ባሪያ በብዛት በወቅቱ የነበሩት ባሪያዎች አስላቸው ከአፍሪካና ከሀበሻ አካባቢ ነው። በጥቅሉ ከአፍሪካ ነው። ሀበሻም እዛ ውስጥ ገብቶ ማለት። ስለዚህ ፊታቸው ገጽታቸው ምናምን ሲታም ተክለ ሰውነታቸው አማሪ።
ጉዳዩ እንግዲህ ይህንን ይመስላል። ያው በደንብ እንደተረዳችሁት ተስፋ በማድረግ ወደ ዛሬ መጨረሻ ቪዲዮ ወስዳችኋለሁ። አውስትራሊያውያን ወደ ዛሬ መጨረሻ ቪዲዮ ወስዳችኋለሁ። አውስትራሊያዊ ነርሶች ምን እንዳሉ ስሙ።
የእስራኤል ታማሚ ብናገኝ አናክመውም እንገለዋለን ያሉት እነዚህ ሁለት የአውስትራሊያ ነርሶች አሁን ላይ መነጋገሪያ ሆነዋል። አሁን ላይም የአውስትራሊያ የጤና ቢሮ እነዚህን ሁለት ነርሶች ከሆስፒታሉ እንዳገዳቸው ነው የተነገረው። ሁኔታው የተፈጸመው ከታች የምትመለከቱት ማለት ነው የእስራኤል YouTuber ነው። እናም በኦንላይን ላይ ሁለቶቹን ነርስ ያገኛቸዋል። እናም ስለ እስራኤል ሁኔታ ሲጠይቃቸው እነዚህ ሁለት ነርሶች ማለት ነው ከላይ ያሉት እኛ ሆስፒታል ላይ እስራኤላውያን ታሞ ቢመጡ አናክማቸውም፣ ጭራሽ እንገላቸዋለን እያሉ ሲዝቱ ይሰማል። እናም ይህ ምስል አሁን ላይ ማህበራዊ ሚዲያ ላይ ከወጣ በኋላ መነጋገሪያ ሆኗል። እናም የአውስትራሊያ የጤና ቢሮ ማለት ነው በሲድኒ በሚገኘው ሆስፒታል ላይ ባደረገው ጥናት ማለት ነው እስካሁን ምንም አይነት መጥፎ ዜና የለም። እነዚህ ነርሶች ያደረጉት መጥፎ ነገር የለም እና ነገር ግን አሁን ላይ እንዳገዳቸው አሳውቋል ማለት ነው። ያ ብቻም ሳይሆን ይህ እስራኤላዊ YouTuber እንዳጠናው ከሆነ ማለት ነው በማህበራዊ ሚዲያ ላይ የሚያገኛቸው በተለይ በአውሮፓ ያሉ ሰዎች ማለት ነው እስራኤልን በጣም እንደሚጠሉ አረጋግጫለሁ ይላል ማለት ነው። እዚህ ጋር የምትመለከቷቸው የተለያዩ ሰዎች እሱ በኦንላይን ያገኛቸውና ለእስራኤል ያላቸውን ጥላቻ የገለጹ ሰዎች ናቸው ማለት ነው። ለተመሳሳይ መረጃ የ plus ምልክቱን ይጫኑ።
የእስራኤል በደል እንግዲህ ብዙዎች እስራኤላውያን ላይ እንዲቆጡ አድርጓል። ይህም አንዱ መገለጫ ነው። በመጨረሻ አንድ ቁርአን ልጋብዛችሁ።
يا عبادي الذين آمنوا إن أرضي واسعة فإياي فاعبدون.
የጀማ የዛሬ ቪዲዮ ይህንን ይመስል ነበር። ሁላችሁም ለኢትዮጵያውያን ሙስሊሞች በሙሉ፣ በእስልምናቸው ምክንያት ለሚጨቆኑት ኢትዮጵያውያን በሙሉ ዱዓ እያደረጋችሁ
እስኪ ኢትዮጵያውያን ሙስሊሞች ይህንን ቪዲዮ እስከ መጨረሻው ተመልክታችሁ መልሳችሁን comment ላይ ታስቀምጡልኛላችሁ። ችግሩ ኢትዮጵያውያን ሙስሊሞችን የሚመጥን መሪ እስካሁን አልተገኘም ነው ወይስ ደግሞ ኢትዮጵያውያን ሙስሊሞች በራሱ መብታቸውን የማስከበር ችግር አለባቸው? አንድ ነገር ላንሳላችሁ። ኬንያ ውስጥ አንድ ነገር ተፈጥሮ ነበር ሰሞኑን። መጪው ወር የረመዳን ወር ስለሆነ መንግስት ቴምር ላይ የጣለውን ታክስ እንዲያነሳ የሚል ጥሪ ያቀረበ። ኬንያ ውስጥ የሚኖሩ ሙስሊሞች 6 ሚሊዮን እንኳን አይሞሉም፣ ግን በቁጥር ትንሽ በጣም የተደራጁና ጠንካራ ስለሆኑ፣ ጠንካራ ተቋም ስላላቸው። ኢትዮጵያ ውስጥ ግን ከ65 ሚሊዮን በላይ ከዛም በላይ የሚሆኑ ሙስሊሞች አሉ። በየጊዜው ከ50 እና ከ70 ዓመት በላይ የሚታገሉት ስለ ሒጃብና ስለ መስጂድ ፈረሰ። ይህ እየሆነ ያለው የኢትዮጵያውያን ሙስሊሞች ድክመት፣ አለመታገል፣ መብታቸውን አለማስከበር ነው ወይስ ደግሞ የኢትዮጵያውያን ሙስሊሞችን ትግል ስነ ልቦና የሚመጥን መሪ አልተገኘም ነው? ጥያቄያችሁን መልሳችሁን comment ላይ አስቀምጡልኝ።
ፍልስጤማውያንም ዱዓ አድርጉ። ለመላው ሙስሊሞች በዓለም ዙሪያ ላሉት ሁሉ አላህ ሰላሙን ያምጣላቸው፣ ነስሩን አላህ ያቅርብላቸው። ሳይነበርኩ ቪዲዮ like አድርጉ፣ channel subscribe አድርጉ፣ ቪዲዮን በተለይ social media share አድርጉት። ወሰላሙ አለይኩም። አላህ በጀነት ያገናኘን።